ቅዱስ ፓትርያርኩ ተቆጡም።
ባለፉት ችግሮች ትምህርት ወስደን ደግሞ እኛም ቢሆን ንስሐ እንድንገባ፣ የተፈጸሙት ድርጊቶች መቼስ
ቃል ኪዳን።
ቃል ኪዳን፣ ይህ ቃል ኪዳን ምንድነው? የቃል ኪዳኗ የመሐላዋ ምልክት ቀለበት ታስርላቸዋለች። ፍትሐ ነገሥታችን ላይ ያለን ቀለበት ከተቻለ ሰፋ ያለ ቃል ኪዳን ካለ አንድ ቀለበት ሊያደርጉ ይችላሉ።
ሊቃነ ጳጳሳቱ በአንድነት ዘመሩ። የቅዱስ ጊዮርጊስ ቢራን አርማ ማውጣት ወይንስ ቢራውን በአጠቃላይ ማቆም?
ማንም ሰው እንዳይናገረኝ ዛሬ ልክ ልኩን እናገራለሁ። ኦርቶዶክስ ነህ፣ ኦርቶዶክስ ነሽ፣ ለሰማዕቱ ቅዱስ ጊዮርጊስ ክብር አለ። እንግዲያውስ comment ላይ ቅዱስ ጊዮርጊስ ብለህ እየጻፍክ እስከ መጨረሻው አዳምጠኝ።
እኚህና ሌሎች የቪዲዮ መረጃዎችን በዛሬ ጥንቅሮቻችን የምንመለከት ይሆናል። ሁላችሁም like እና share በማድረግ እንድትጀምሩልን በትህትና ጠየቅናችሁ። ከሀገር ውጭ ያላችሁ በ Super Thanks መደገፋችሁ እንዳይዘነጋ እያልኩ በቀጥታ ወደ ቪዲዮ መረጃዎቹ አመራለሁ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። አደራችሁ፣ እንዴት አረፈዳችሁ? እንዴት ሰነበታችሁ? የተወዳችሁ ቤተሰቦች ከሀገር ውጭ እስከ ሀገር ውስጥ ያላችሁ በአጠቃላይ በስደቱም ዓለም ያላችሁ መረጃውን share በማድረግ like በማድረግ እንድትጀምሩ በትህትና ጠየቅኳችሁ። ሁልጊዜ እንደምናደርገው እንግዲህ ቀጥታ ዝማሬ ተከታትለን እንመለስ።
ዲያብሎስ ቢጨርስ ቀስቶቹን በሙሉ፣ ወጥመድ ቢዘረጋ በጉዟችን ሁሉ፣ እንሻገራለን የአምላክን ስም ፈርተን፣ አንዳች አይነካንም እርሱን ተጠግተን፣ አንዳች አይነካንም እርሱን ተጠግተን። ቤተ ክርስቲያን የሰጠንን አምላክ፣ የሰጠንን ጌታ፣ የሰጠንን ጌታ በመስቀሉ ሞቶ አንተውም ከቶ። ከትውልድ ለትውልድ የምናስረክበው፣ ልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ፣ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስት ጉልት፣ ቤተ ክርስቲያን ናት የእኛ ርስት ጉልት።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በርከት ያሉ ሀሳቦችን ይዤ መጥቻለሁ። ከቅዱስ ፓትርያርኩም የተላለፈ መልእክት አለ። እሱንም የማስደምጣችሁ ነው የሚሆነው። በቅድሚያ እስቲ እንግዲህ ማህበራዊ ሚዲያውን ሲያጥለቀልቅ የነበረውን አንድ ጉዳይ ላሳያችሁ። ይኸውም ቢጂአይ ኢትዮጵያ የሚያመርተውን የቅዱስ ጊዮርጊስ ቢራ ጋር በተገናኘ ማለት ነው። በተለይ አርማው የቅዱስ ጊዮርጊስ ስዕል አድኖ ከጠርሙሱ ይነሳ፣ ቅዱሱ ሰማዕት ይክበር፣ ስሙ እንኳን ቅዱስ ጊዮርጊስ የሚለው ነገር ከቢራው ላይ ይነሳ የሚሉ ተደጋጋሚ የሆኑ ቅስቀሳዎች የተካሄዱ ይገኛሉ። እኛም በትናንትናው ዕለት ለእናንተ ማቅረባችን ይታወሳል። እስኪ የተወሰነውን ያህል ላሳያችሁና ምልከታዬን ደግሞ እዛ ላይ እናስቀምጣለን።
ማንም ሰው እንዳይናገረኝ ዛሬ ልክ ልኩን እናገራለሁ። ኦርቶዶክስ ነህ፣ ኦርቶዶክስ ነሽ፣ ለሰማዕቱ ቅዱስ ጊዮርጊስ ክብር አለ። እንግዲያውስ comment ላይ ቅዱስ ጊዮርጊስ ብለህ እየጻፍክ እስከ መጨረሻው አዳምጠኝ። እስከ መቼ ድረስ ነው አንድ አስካሪ መጠጥ ላይ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ እና ስም ተቀምጦ የሚቆየው? እስከ መቼ ድረስ ነው ሰዎች ጊዮርጊስ ቢራ እያሉ እየጠጡ እስከ መቼ ነው የሚሰክሩት? እስከ መቼ ነው የሚወድቁት? የቤተ ክርስቲያን የህግ አካላት ጠበቃዎች፣ ለስሙ ነው ጠበቃነት፣ ለስሙ ነው የህግ አካልነት። ለምንድን ነው እንደዚህ አይነት ነገር ማታስከብሩት? Social media ላይ ጮሆናል፣ ታግለናል። ለምንድን ነው ከቢራው ላይ የሰማዕቱ ቅዱስ ጊዮርጊስ ስዕል አድኖ ማይነሳው? ደግሜ ሁሌም ጭንቅላቴ ላይ የሚንጨላጨለው ነገር ይሄ ነው።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ መተማመኛችን መዳኛችን ጊዮርጊስ ጋሻችን። ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በመቃብሩ። ከጠርሙሱ ይነሳል ቅዱሱ ከጠርሙሱ ይነሳል ቅዱሱ ከጠርሙሱ።
ይነሳ ንጉሱ ከጠርሙሱ። በዝማሬ ባይሆን መልካም ነው። ምክንያቱም ዝማሬዎቻችን የኛ ዝማሬዎች አምላክን ማመስገኛ የአምልኮት መፈጸሚያ ናቸው። እንዲሁም ደግሞ የጸጋ ሲሆን ለመላእክትና ለእመቤታችን ውዳሴ ማወደሻ ናቸው ማለት ነው። ስለዚህ ሁላችንም የምንቃወመው ለማን ነው? ቅዱስ ጊዮርጊስ ቢራ ከዚህ ቀደም ሁላችንም ተቃውሞን ነበር፣ ግን መፍትሄ አላመጣንም። ትኩረት ወደ ቤተ ክህነት፣ ቤተ ክህነት ያሉ አባቶቻችን ጳጳሳት ለዚህ መልስ ሊሰጡ ይገባል። ምክንያቱም እነሱ ማስቆም ስለሚገባ በየቤተ ክርስቲያኑ አሁን ላይ ዝክር ሲዘከር ያለው እኮ ድራፍትና ቢራ ነው የሚጠጣው። ስለዚህ እምንጠጣው እኛ እምንወቅሰው እኛ መሆን የለበትም። ቤተ ክህነት ላይ ያላችሁ አባቶቻችን የቅዱስ ጊዮርጊስን ምስለ ስዕል ልታስነሱ ይገባል። ምክንያቱም ኦርቶዶክሳውያን በሙሉ ሌላው እንኳ ቢጠጣ በኦርቶዶክሳውያን ነው የሚሳበበው። በየበዓሉ በየምኑ መሸሸጊያችን የቢራ ጠርሙስና የድራፍት ነው። ስለዚህ ይህንን ማስቆም አለብን። ይነሳ ካልን በዝማሬ አይደለም። ዝማሬው ስህተት አለው። አምልኮ ስንፈጽም ለእግዚአብሔር ነው። ሰብህዎ ለእግዚአብሔር፣ በሰማይና በምድር ለእግዚአብሔር ምስጋና ይገባል። ዝማሬዎቻችን ይሄ ነው እንጂ ይሄኛው ለትውልድ የምናስተላልፈው አለ አይደለም። ስለዚህ ይስተካከል።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። በዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት። ይህንን ቪዲዮም repost ና share ም አድርጉት። መልካም ቀን።
ይነሳል ቅዱሱ ከጠርሙሱ ይነሳል ቅዱሱ ከጠርሙሱ ይነሳል ቅዱሱ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ።
በተለይ በቲክቶክ platform በማህበራዊ ሚዲያ ላይ በስፋት ሲጋራ የነበረ ጉዳይ ነው። ያው ከጠርሙሱ ላይ ስዕላቱን ወይም ስዕለ አድኅኖን እያወጡ ይገኛሉና እንግዲህ ከ100 ዓመታት በላይ ነው ይሄ በእርግጥ የቆየው። በስፋት እንድንመለከት የምወደው ጉዳይ ምንድን ነው? ልክ ነው፣ ጥያቄው አግባብነት አለው። ስዕሉ መነሳት አለበት። ስሙም ራሱ ቅዱስ ጊዮርጊስ የሚለው የቢራው መጠሪያ መለየት አለበት፣ መውጣት አለበት እና የተኬደበት ያለው ርቀት የተነሳውም ቅስቀሳ አግባብነት ያለው ነው። ምንም ምን የምቃወመው ነገር አይደለም። እንደ ግል ግን በስፋት እንድንመለከተው የምወደው ነገር መጠጡን እንኳን የምናቆምበትን መንገድ ብንፈጥርስ? ምን ያሎቻችሁ በዚህ ሀሳብ ላይ የራሳችሁን ምልከታ አስቀምጡ። በእርግጥ በትናንትናው ዕለት ስለዚህኛው ነገር ሰርተናል በስፋት ለምን እንደታቀደ እንዴት እንደተሰራ። ግን መጠጡን የምንጠጣ ሆነን እንትናውን ማንሳቱን ብቻ ያን ያህል አጥጋቢ ነው ወይ? እስከ መጨረሻ ያስኬደናል ወይ? መጠጡ በራሱ ቢቆምስ የሚለውንም ሀሳብ ብትመለከቱልኝ አያይዛችሁ ማለት ነው። ዋናው ቅስቀሳ ጥሩ ሆኖ ሳለ የመጠጡን ጉዳይ እንድትመለከቱልኝ ፈልጋለሁ። የመጋቢ ሃይማኖት የመምህር ኢዮብ ይመኑን አስደናቂ ምክር ንካት።
አንዴ በዘፈን፣ አንዴ በመዝሙር፣ አንዴ በዳንስ፣ አንዴ በሽብሸባ፣ አንዴ በጸበል፣ አንዴ በመሳከር ምንድን ነው እዚህም እዚያም ማለት? ምዕመናን፣ የሚጠብቀን እኮ ሙሽርነት። ሌላ ነጭ ልብስ አለን፣ ሌላ የሙሽርነት ዙፋን አለን፣ ሌላ ክብር አላችሁ። ውሸት አይደለም፣ መጽሐፍ ቅዱስ ነው የገለጠው። ለዚያ ሰርግ እንድትበቁ ተዘጋጁ። ቀኑ ቀርቧል። ውሸት አይደለም፣ መሽቷል። ጊዜው ፈጥኗል። የጨለማው ገዢም ቀርቧል። ውሸት አይደለም። ተዘጋጁ፣ ሙሽራችሁን ለመቀበል ቀርቧል። በደጅ እንደቀረበ እወቁ ይላል የእግዚአብሔር ቃል። ቀርቧል።
ዓለም ለጥፋቷ ቀርባለች። ክርስቶስ እናንተን ለማዳን ቀርቧል። የሚድን ሰው ሁኑለት። ግን አያያዛችንን እናስተካክል። ግን ካህንም የክህነት ክብሩን ጠብቆ ምዕመንም እንደተባለው አማኝና ታማኝ ሆኖ ሙሽራውን ይጠብቅ። እና እኔ የምፈልገው እግዚአብሔር አንድ ያደረገውን ሰው አይለየው የሚለው ቃል ሙሽራችን ጌታችን ስጋውን በመቁረስ ደሙን በማፍሰስ አንድ ካደረገን ማን ይለየናል? እግዚአብሔር አንድ ያደረገንን እኛን ማን ይለየናል? ዛሬ እኔና እናንተ ምዕመናን እንኳን ሳንቀር እውነት እንነጋገር ከተባለ ተለያይተናል። ግማሹ ፖለቲካዊ ርዕዮተ ዓለም ለይቶታል። ግማሹ በስልጣን መውደድ ምክንያት ቤተ ክርስቲያንን አስጨንቋታል። ለጊዜያዊው ድሎት ሲባል ቤተ ክርስቲያንን አውኳታል። እግዚአብሔር አንድ ያደረገውን ማን ይለየናል? ማን ይለየናል? ክርስቶስ አንድ ካደረገን አክቲቪስት እንዴት ይለየናል? ምዕመናን
ለመምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወትን ያሰማልን። እስኪ አንዲት ቪዲዮ ደግሞ ባሳያችሁ ደስ ይለኛል። እውነት ለመናገር እስኪ የወደድኩትን ተከታትለን እንመለስ።
ሰላም ቤተሰቦቼ እንዴት ናቸው? ለማፌዝም ምንም ለማለት አይደለም። ሰው የመረጠውን የመከተል መብት አለው በነገራችሁ ላይ እና ብዙዎቻችን ኦርቶዶክሳውያን ግን እንደነግጣለን። ለምሳሌ እሱን ስናየው ዲያቆን ነበረ ነው እንደነግጣለን ሲወጣ፣ ሌሎች እምነት ተከታዮችም ሆነው ሲገቡ እንደነግጣለን። ይሄ ሊገርመን የሚገባ ነገር አይደለም። አይደለም እኛ ተራ ሰው ሆኖ ይቅርና በትላልቅ እንትን ላይ ያሉ ሰዎችም ሊወጡ ሊጠፉ ይችላሉ። መደንገጥ አይደለም ያለብን። ይሄ ማለት ትንቢቱ ይፈጸም ዘንድ ደግሞ ግዴታ ነው አይደለም? ትንቢቱ ይፈጸም ዘንድ ግድ ነው። ትንቢቱ እየተፈጸመ ነው ያለው። So እኛ ምን ማድረግ ነው ያለብን ለሚለው የትንቢቱ መፈጸሚያ አታድርገን ማለት ብቻ ነው እንጂ ሰው በወጣው በገባው መደናቀጥ፣ ዜና ማድረግ ምናምን ነገር አይደለም። ሁላችንም ግን ለራሳችን የትንቢቱ መፈጸሚያ አታድርገን ማለት ነው ያለብን። መልካም ጊዜ።
በተለይ ይሄ ከእምነት ጋር በተገናኘ በማህበራዊ ሚዲያ ላይ በስፋት የምንቃኛቸው የምንመለከታቸው ነገሮች አሉ። ምንድነው እሱ? ለምሳሌ ኦርቶዶክስ የነበረ ሰው በተለያየ አመክንዮ እምነት ወይ ሃይማኖቱን ቀይሮ እስልምና ሊሆን ይችላል፣ ፕሮቴስታንት፣ ወደ ተለያየ ቤተ እምነት ሲገባ ያ እኮ ትልቅ ሰው ነው፣ የሚታወቅ ነው፣ የከበረ ነው፣ እውቀት ያለው ነው፣ እንዴት ወጣ ብለን የምናመሃኛለን። እና እንደ ግለሰቡ ነው ነገሮችን መቃኘት ያለብን። ከወጣ ወጣ፣ መብቱን ወደፈለገበት መሄድ። የሄደው ግን ኦርቶዶክስን ሙሉ ወክሎ እንዳልሆነ ግን እንድናቅ እፈልጋለሁኝ። እና በጣም በተደጋጋሚነት ዲያቆን ነው እንደዚህ ነው እንደዚህ ነው የሚሉ ነገሮችን ትኩረት ሰጥተን ባንመለከት የተሻለ ነው ብዬ አስባለሁ። እውነት ለመናገርና በስፋት እንደ ግለሰቡ ብቻ እንጂ እንደ ቤተ ክርስቲያን ባንመለከተው፣ ሰው እንኳን ቢያጠፋ ተው ሌላውን ኦርቶዶክስ ላይ እንኳን ሆኖ ቢያጠፋ ያጠፋው ግለሰቡ እንጂ ኦርቶዶክስ ሃይማኖት እንዳልሆነች ሙሉ በሙሉ በአንድነት ባንፈርጅ የሚል ሐሳብ አለኝ። አበው ሊቃነ ጳጳሳቱ በአንድነት ሆኖ የዘመሩትን አስደናቂ ክስተት ላሳያችሁ። ብፁዕ አቡነ ናትናኤል አሉ፣ ዘሚኒሶታ ማለት ነው። ከዛ ብፁዕ አቡነ እንጦንስ አሉና አንድ ላይ ሆነው ያሸበሸቡ፣ ከዛ መነኮሳት አባቶች አሉ፣ ዲያቆናት አሉ። ደስ ያሰኛልና እስቲ እሱን እንከታተል።
እግዚአብሔር ይጠብቃችሁ። የሰላም የበረከት የይቅርታ በዓል ያደርግልን።
የአባቶቻችን ቡራኬ በሁላችን ላይ ትድረስ። እንግዲህ ደስ ያሰኛል። ብፁዕ አቡነ እንጦንስ፣ ብፁዕ አቡነ ናትናኤል በአንድነት ሆነው የዘመሩት ማለት ነው። እስኪ ወደ ቀጣይ የቪዲዮ መረጃችን እናምራ። እሱም ምንድነው? እንግዲህ ሰሞኑን በኢቲቪ ላይ የተመለከትነው ያለው የፍቅር እስከ መቃብርን ተከታታይ ድራማ እናስታውሰዋለንና በዚህ አጋጣሚ የፍቅር እስከ መቃብር እጅግ እጅግ በጣም ከተደነኩበት ነገር ማለት ነው። ከድርሰቱ ጀምሮ የምናስታውሰው ታሪኮች አሉ። ከዛ ተራኪውን ወጋየሁ ንጋቱን እናስታውሳለን። ሐዲስ ዓለማየሁን እንደምናስታውሰው ማለት ነው። ድርሰቱ ከተጻፈ በነገራችን ላይ እጅግ በጣም ከ50 ዓመታት በላይ እንደሆነ ምን ያሎቻችሁ ታውቃላችሁ? የተጻፈው ማለት ነው። ከልብ ወለድ ውስጥ ረጅም ልብ ወለድ ከሚባሉት ውስጥ እጅግ እጅግ በጣም እንደውም አንድ ጸሐፊ ምን አሉ? ከውጪ ሆኖ ሼክስፒርን የማያውቅ ደግሞ ኢትዮጵያ ውስጥ ሆኖ ፍቅር እስከ መቃብርን የማያውቅ ካለ እሱ ሰው አይደለም፣ ወይም ኢትዮጵያ ሆኖ ፍቅር እስከ መቃብርን የማያውቅ ከሆነ ካለ እሱ ኢትዮጵያዊ አይደለም እስከ ማለት ተደርሷል። እና ደራሲ ሐዲስ ዓለማየሁ ከዛ በትረካው ደግሞ ወጋየሁ ንጋቱ እናስታውሰዋለን። አሁን በድራማ መልክ ደግሞ በኢቲቪ ላይ ሰው መሆን ይስማውን እናስታውሳለን። እና በጣም ምስል ከሳሽ ሆኖ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጉባኤ ቤት አኗኗር ምን እንደሚመስል፣ ጉባኤ ቤት ላይ ያላቸው ነገር፣ ስርዓቱ፣ ስርዓተ ቅዳሴ ላይ ያለው ነገር፣ እያንዳንዱ ነገር እንዴት በተለይ ቆሎ ተማሪ በእንተ ሰማይ የሚልበትን መንገድ፣ ኢትዮጵያዊነቱ ራሱ ከሁሉ በላይ አነዋወሩ ደስ የሚያሰኝ ነበር። የሰርግ ስርዓቱ፣ ቦታው፣ በአጠቃላይ የብዙዎቻችንን ልብ ስቧል። በቅርብ ሰሞንና ከኢትዮፒካ ሊንክ ጋር ቃለ ምልልስ አድርጎ ነበረ ዳይሬክተሩ ማለት ነው፣ ሰው መሆን ይስማው። እስኪ አንዷን ክፍል ብቻ ከተደረገው ላይ የተወሰኑ ላይ ላሰማችሁ።
ቅድሳቶ ነሲያነ ከመ ለሕይወተ ነፍስ።
ሰው መሆን ይስማው በፍቅር እስከ መቃብር ድራማ ቅድስት ቤተክርስቲያንን እጅግ አሳዝኗል። ተመልከቱት ይህንን ቪዲዮ copy link፣ share፣ repost ፈልጋለሁ። ተመልከቱ።
አባደረ ውሃ ሰራ።
ቅድሳቶ ነሲያነ።
የለኝም የጌቶችልሽ።
ምን ይላል ብላችሁ ልትጠብቁ ትችላላችሁ። ነገር ግን ዛሬ ክብር ለሚገባው ክብር እንሰጣለን። ሰው መሆን ይስማው ፍቅር እስከ መቃብርን እንደዚህ ስላሳየህን በጣም እናመሰግናለን። በተለይ ደግሞ የምናያቸው የተለያዩ የቤተ ክርስቲያን scene ኦች፣ የቅዳሴው part እንዲሁም ደግሞ የየኔታ ተማሪዎችን ያየንበት መንገድ በጣም ወደነዋል። እግዚአብሔር ያክብርልን፣ ስራህን ፈጣሪ ይባርክልን። ለአዲስ ዓመት ይህንን ድራማ ሁላችሁም እንድታዩት ጋብዣችኋለሁ። ማን ነው እንደኔ ይህ ድራማ የተመቸው? እስኪ የታላችሁ?
Casting በጣም አስቸግሮ ነው የነበረው። ከሁሉም በዛብህ ነው አግኝት። በዛብህ በጣም ቆንጆ ድምፅ አለው፣ መልከኛ ነው፣ ፈገግታው በጣም ያምራል ይልሃል። ከዛ ትከሻው ይልሃል። ከዛ በጣም በብዙ describe የተደረገው መጽሐፉ ላይ እንደ character በዛብህ። ከዛ ደግሞ ድንግላይ ነው ይልሃል፣ ድንግል ነው፣ ብዙ ነገር ነው። ካልሆነ ምሳሌ እኔ የምቀርጽበት ቦታ የተፈቀደልኝ ዲማ ጊዮርጊስን እና ማንኩሳ ሚካኤልን የምቀርጽበት ቦታ ገዳም ነው። እዛ ውስጥ ገብቶ ለመቀደስ actor መሆን አይችልም፣ ድንግል መሆን አለበት። ስለዚህ ይሄን ፍለጋ በራሱ እስ በጣም በጣም challenging ነው። I mean ፊልም ነው ብዬ actor ይዤ ገብቼ ቤተክርስቲያን ውስጥ ማስቀደስ አልችልም። ቤተክርስቲያኗም አትፈቅድም። ያንን ጭንቅላቱ ላይ ያደረገውን አክሊል ያኔ እንደዛ ነበር የሚቀደሰው። ማንም ሰው አናቱ ላይ ማድረግ አይችልም። ልጁ ራሱ ዲያቆን ስለሆነ በቃ ላልል ገብቶ ጸልዮ ተንበርክኮ አልቅሶ ነው ተነስቶ አናቱ ላይ የሚያደርገው ጉዳይ ብቻ በጣም ከባድ ነበር።
ይህን part ነው በጣም ከቃለ ምልልሱ የወደድኩትና በተለይ አሁን የፊልም ላይ በተለይ ወደ ቤተክርስቲያን የሚገቡ አካላትን ካየን ጎበዝ ተዋናይ ስለሆነ ብቻ ወይ የትወና ብቃቱ ብቻ ታይቶ ነው ወደ ቤተክርስቲያን እንዲገባ የሚደረገው። በአሁኑ የፍቅር እስከ መቃብር ተከታታይ ድራማ ላይ ግን በዛብህ ዲያቆን ነው። በተለይ አዲስ አለማየሁ እንደገለጠልን ድንግል ነው። ደግሞ እዛ የነበረበት ዲማ አካባቢ የነበረው፣ ዲማ ጊዮርጊስ አካባቢ የነበረውን ነገር ውስጥ ገብቶ ለመቀደስ ክህነት ያስፈልጋል ወይ ዲያቆን መሆን አለበት። ምክንያቱም ያን የሚያደርገውን አክሊሉን የሚያደርግበት ድንግልና ያለው ደግሞ ክህነት ያለው መሆን አለበትና እንደ ሁኔታው ደግሞ እንደ መገጣጠም ደግሞ ሆኖ ይህ ሰው አሁን በዛብን ሆኖ የሚጫወተው character አንደኛ ዲያቆን ነው፣ ሁለተኛ ስለት ልጅ ነው፣ ድንግልናን የጠበቀ ነው፣ እዛው አካባቢ የነበረ ነውና ለቤተክርስቲያን የሰጠችውን ክብር ነው የሚያሳየው። እዛ ዲማ አካባቢ እኔ ማንኩሳ ሚካኤል ውስጥ የሚደረገው በተለይ በክህነቱ ላይ ያለው ነገር በሙሉ እውነተኛ በክህነት አገልግሎት ላይ ያሉት ናቸውና ይሄ ነገር ወደ ከተማ በሚመጡ ስራዎች ላይ ትኩረት ቢሰጥበት እዛ ያሉ አባቶችን በእውነት ለማመስገን ፈልጋለሁ ከሰማሁት አንጻር ማለት ነውና እጅግ በጣም ስርዓተ ቤተክርስቲያንና ሕገ ቤተክርስቲያንን ጠብቆ ነው የተቀረጸው ቀረጻው ማለት ነው። ክህነቱን እንኳን ጠብቆ ነው ወደ መቅደስ የገባውና ቤተክርስቲያን ቅጽር ላይ እንደውም በአንድ ወቅት ባለፈው ሰሞን አይተናል አይደለ? ከነሱሪያ ገብታ ምናምን በጣም ከፍተኛ ቅስቀሳ ሲደረግ የነበረበት። አሁንም ዳይሬክተሮች፣ የፊልም ቀራጮች ይህን ድምጽ የምትሰሙ ቤተክርስቲያን የሚቀረጽ scene ካለ የቤተክርስቲያን አባቶችና ቤተክርስቲያኒቷ ትቀበለዋለች ወይ የሚለውን ነገር ብትመለከቱ፣ በተለይ ዳይሬክተር ሰው መሆኑን ብትሰሙ የተሻለ ነው ብዬ አስባለሁ። ወደ አባ ገብረ ኪዳን
እጃችን ላይ ያሉ ብዙ ነገሮች አሉ። እድል እግዚአብሔር ሰጥቶና አሁን የመማር እድል አለ። ጆሮ ሳይፈዝ ዓይን ሳይደነግዝ የማንበብ እድል አለ። ነገ ዓይን ይፈዛል። ሰው ሲያረጅ መጨረሻ ላይ ምን እንደሚቀረው ታውቃላችሁ? ሰው ሲያረጅ መጨረሻ ላይ የሚቀረው የሰራቸውን ተንኮሎች ማስታወስ። ድሮ በልጅነቱ የሰራቸው ተንኮሎች እንደ መስታወት ሲያረጅ እየመጡ ብቅ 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 ይላሉ። በዚህ እንዳውሬ ሲያረጅ ይመጣበታል። ሰው ደግሞ ማውራት አይፈልግም ሽማግሌ ጋር፣ አፍላፍላው ጋር ነው የሚጫወት። ሰው ጋር ተጫውቶ እንዳይቀለው ሰው ሽማግሌ ጋር ማን መጫወት ይወዳል? መጨረሻ ላይ ምን ብቻ ነው የሚቀረው? የድሮ ተንኮሎቹ ብያቸው እየመጡ መውጋት። በልጅነት ግን ቢያነብ ኑሮ ሲያረጅ እነማን ይመጣሉ? እነዚያ ታሪኮች፣ እነዚያ የመጽሐፍ ቅዱስ ታሪኮች እየመጡ ያጽናኑታል፣ ከልቡ ይፈሱለታል፣ ደስ ይሰኛል። አሁን ስለዚህ ስንቅ ሸምቱ። አሁን እድል ነው። አይን እድል ነው። ይኸውላችሁ የሚጠፋበት ጊዜ አለ፣ የሚፈዝበት ጊዜ አለ፣ ማንበብ የማንችልበት ጊዜ አለ። መቅረዝህን ካንተ ላይ አጠፋታለሁ እንዳለ አይን እኮ ብርቱ መቅረዝ ነው፣ ይፈዛል። መስማት የማንችልበት ቀን አለ። አሁን እናንተ ለእናንተ መሰበክ አሁን ቀላል መስሏችኋል። ነገ ቃለ እግዚአብሔር እንዳሰሙ ጆሮአችሁ ይደነግዛል፣ ይፈዛል። መስገድ የሚቻለው አሁን ነው። ወገብ አሁን ይታሰራል። ነገ
ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። እስቲ ወደ ሊባኖስ ልውሰዳችሁ። የቅድስት ድንግል ማርያም ሐውልት እንግዲህ እመቤታችን ባለ ሊባኖስ ወይም የሊባኖስ ተራራ ላይ እንደሆነ እናስታውሳለን። ምክንያቱም ከሃና እናትየዋ ሃና በጸነሰች ጊዜ እዛ አካባቢ የነበሩ አይሁዳውያን እናትየዋ ሃና እንድትወልድ ስላልፈለጉ ከነበረችበት ቦታ እንድትሰደድ ተደርጋ ነበርና ሁልጊዜ ግንቦት 1 በተለይ ከቤት ወጥተን ነው ዝክሮች የምንዘክረውና እሱ ድንግል ማርያም ውጭ የመወለዷን ምሳሌ አድርገን ነው። በአንድ ወቅትም አሳይቻቸዋለሁ። በእርግጥ በድጋሚ ግን ላሳያችሁ ስለወደድኩ ነው። የቅድስት ድንግል ማርያምን ሐውልት የተወለደችበት ሊባኖስ ላይ በሚያስደንቅ ሁኔታ እንዲህ ባለ መልኩ ሐውልት ተሰርቶላታል።
Our Lady of Lebanon ወይም ደግሞ Our Lady of Harissa የሚባለው ቤተክርስቲያን ላይ ወይም ደግሞ Notre Dame du Liban ይሉታል። በነገራችን ላይ ሊባኖስ በፈረንሳዮችም ተይዛ ነበረ። የፈረንሳዮች ተጽዕኖ አሁንም ድረስ አለ። ፈረንሳይኛ ቋንቋም አንዱ የሀገሪቱ ይፋዊ ቋንቋ ነው ከአረብኛ ጋር። እዚህ ብዙ ጎዳናው ላይ ብዙ ሱቆች፣ ብዙ ነገሮች በፈረንሳይኛ ተጽፎ ይታያል። ብዙ ሰውም ፈረንሳይኛ የሚችል አለ፣ ትምህርትም በሱ ስለሚማሩ። ይሄኛው ቤተክርስቲያን ቅድስት ማርያም እጆቿን ዘርግታ የተሰራ ሐውልት የሚገኝበት ነው። ግዙፍ የነሐስ ሐውልት ነው። እንግዲህ ይሄ ተሰርቶ ከተጠናቀቀ 118 ዓመት ሆኖታል።
ስለዚህ በጣም ረዥም እድሜ ያስቆጠረ ነው። እዛ ቤተክርስቲያኑ ጫፉ ላይ፣ ተራራው ጫፍ ላይ ከተማውን ራሱ ማየት አይቻልም፣ ጥሩ አየር ከሌለ በስተቀር በጉም ይሸፈናል። እዚህ ምን ያህል ከፍ ያለ ቦታ እንደሆነ ማየት ይቻላል። በተለያየ ጊዜ የቫቲካን ጳጳሳት መጥተው የጎበኙት፣ ለብዙ ክርስቲያኖች ደግሞ እንደ የሃይማኖት ጉዞ የሚያደርጉበት መዳረሻ ቦታ ነው። ይሄ ቤተክርስቲያን በጣም በሚያምር ሁኔታ የተሰራ ነው። ስለዚህ ይሄም አንዱ እንግዲህ የሚጎበኝ ቦታ ነው።
በጣም ያስደንቃልና ያው የድንግል ማርያምን ክብር ምን ያህል እንደሆነ ሊባኖስ ሄዶ ማየት በቂ ነው ለማለት ወዳለሁ። እስኪ የዲያቆን ዘላለም ታየን አስደናቂ ምክር ተከታተል እንመለስ።
ቤተ ክርስቲያን ነገ ብሩህ ነው ብላ የምትናገረውን ነገር እኮ እኛ ጨለማ ነው ብለን ከወሰንን በደንብ አድርገን ሰነባብተን 2017 ምንም የሚለወጥ ነገር የለም፣ እኛም እኛው ነን፣ ይሄም እየባሰን የሚሄደው ይባላል። ለምንድን ነው የማይለወጠው? ቀናት አዎ እርግጥ ነው ላይለወጡ ይችላል። ትላንትና የነበረው ሮብ ዛሬም ሮብ ነው። 24 ሰዓቱም 24 ሰዓት ነው። ቀኑም ቀን ነው። ሰው ሲለወጥበት ግን ቀኑም ይለወጣል። እግዚአብሔር መልስ መስጠት ሲጀምር ከቤተ ክርስቲያን አይመስልም፣ ከውጪ ነው። ቤተ ክርስቲያንን ሲበጠብጧት ሰላም ሲነሷት የነበሩትን ነው መጀመሪያ ዝም የሚያስብለው። ከዛ በኋላ ወደ ልጆቹ ይመጣል። ቤተ ክርስቲያን ውስጥ ደግሞ ይገባል። ማዕበሉን ሞገዱን ሁሉም ጸጥ ካስባለ በኋላ ክርስቶስ እሱ የተሳፈረበት ታንኳ ላይ ሆነው እንኳን መተማመን ያቃታቸውን ሰዎች መገሰጽ ጀመረ። እኛ እርስ በርስ የምንባላባት ቤተ ክርስቲያን ውስጥ ተቀምጠን እሱ ግን ሰላም አልነሳ ነው። መውጣት ራሱ እኮ አልፈለገም። አሁን በግድ ካልወጣንልህ እኮ አስመሰል ነው። እሱ መቀመጥ ነው የሚፈልገው። እየተባላንም እየተጨቃጨቅንም ነገ ደህና እንድንሆን ተስፋ እያደረገ መቀመጥ ይፈልጋል። ቤተ ክርስቲያን ታንኳ ናት። ክርስቲያኖች የምንወርድባት የሆነ ጊዜ ይመጣል። አሁን ተሳፍራችሁ ስላላችሁ ነው፣ ተሳፍረን ስላለን ማዕበሉም ወጀቡም ሁሉም አለ፣ ግን አለን። አሁን የሆነች ሰዓት ግን ትመጣለች። ምክንያቱም አንዳንዱ ሰው ዘመንን ሲሻገር እኮ ከቤተ ክርስቲያን ለመውጣት የሚያስብ እንዳለ ታውቃላችሁ። እኔ ቀጣዩን ዓመት ክርስቲያን ሆኜ መቀጠል አልፈልግም፣ መሮኛል ለምሰማው ነገር ብሎ እኮ ያቀደ ሰዋል። ለምን ይዘለላል? ቤተ ክርስቲያን ችግር ላይ ናት ማለት ዘመን፣ ወገን፣ ሁሉም ነገር ምስቅልቅል ወጥቷል ማለት እኮ እኛም በቃ በቃልን ማለት አይደለም። አብራችሁ ሁኑ ማለት ነው። የማይመቸው ታንኳ ላይ እንደተመቸው ሆኖ መተኛቱ የማይመቸኛ ሰውነት ላይ ይመቸኛል አስገቡኝ ብቻ እኮ ብሎ እየለመነ እኮ ነው። ቤተ ክርስቲያን እንድትሻገር ሀገር፣ ወገን፣ ዘመድ ሰላም እንዲሆን እንፈልጋለን። ድካሙን ግን አንፈልገውም። የሆነ ሰው ደክሞ እኛ በድካሙ ገብተን ሰላም አገር ብንቀመጥ ሁላችንም እንደፈለግነው ብንንቀሳቀስ እንፈልጋለን። ዮናስ የነበረበት መርከብ ውስጥ ዮናስን አውጥተው ሲጥሉት ሁሉም ችግር ሆነ። ደግሞ እንደዛ ስትባሉ ቤተክርስቲያን ከምትባል መርከብ እረፍት እንስጣት ብለን ውጡ ተባላችሁ። አንዳንድ ሰው በጣም የዋህ ነው። ሰይጣን እንዴት እንደሚጠቀምበት አያውቅም። ለቤተ ክርስቲያን ሰላም ብሎ የሚወጣ ምእመን የለም። እየሰማችሁ ነው። አንዳንዶቻችን በመንፈሳዊ ሕይወታችን በአኗኗራችን ለእግዚአብሔር ያዘንን እየመሰለን የምንናገራቸው ነገሮች አሉ። ለምሳሌ ቤተ ክርስቲያን ውስጥ እየገባ መግባት ግን አይገባኝም የሚል ሰው ገጥሟችሁ ያውቃል? እሺ እኛስ ስንበል አሁን ያለው የዘመን ሰው እንደ ሐዋርያቱ ክርስቶስን በአካል አላየውም እንበል። ከሐዋርያት የበለጠ ነገር ግን ክርስቶስ ለእኛ አድርጎልናል። ሐዋርያት ክርስቶስን አይተውት ሊሆን ይችላል። እኛ እንድንበላው እንድንጠጣው አድርጎናል እኮ። እዚህ ቦታ ላይ ሆነው እንደተጠበቁት ሆነው ባለመገኘታቸው አምላካችን ተናገራቸው። እንዴት ይሄን ልታረጉ ቻላችሁ? አለማመናቸውን ገሰጻቸው። አሁን እናንተ ራሳችሁ ታክሲ ላይ ተሳፍራችሁ ሁሉም አንድ ሰው ታክሲው ተዘግቷል ሂሳቡ ቢባል በ shame እንኳን የሆነ የራሳችሁ ቦታ ላይ አትወርዱ፣ ሰውየው እስኪወርድ ድረስ ማለት ነው። ከወረዳችሁ ራሱ ጠብር ግፍ
እንደተከታተልነው ነው። ወደ ቀጣይ የቪዲዮ መረጃችን እናምራ። በቀጣይ የምናገኘው የመጋቢ ሐዲስ ዶክተር ሮዳስ ታደሰን ነው። እስኪ እሱንም ሀሳብ በተለይ ከእንቁጣጣሽ ከአዲስ ዓመት ጋርም በተገናኘ የተላለፈው መልእክት እንከታተል።
አበባየሽ ሆይ ሲሉ ሰማው። እሺ ፈቅደናል ይላሉ። ግን አበባየ ሆይ ቢባል ደግሞ የተሻለ ይሆናል። ይሄ እንግዲህ ንግስተ ሳባ ወደ ሰሎሞን ያደረገችው ጥበባዊ ጉዞ ነው ይላሉ አባቶቻችን በትውፊት። እና ያን ጊዜ ኢትዮጵያ እንደ ዛሬው ያድርገውና ይባላል ኤክስፖርት ሁሉ አበባ ታደርግ ነበር ማለት ነው። እና 120 መክሊት ወርቅ ሽቱ ይዛ ነበር ይላል። እና በእንቆቅልሽ ጠየቀችው ማንን? ሰሎሞንን። ወአልቦ ዘይፈከረ ላቲ፣ ያልተረጎመላት የለም። የጥንት ሴቶች ፈላስፎች ነበሩ። የዛሬውን ያደርገውና ልልም አሁንም ፈላስፎች ናችሁ እንዳትቀየምኝ። እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ አዜብ በጣም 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 የሚመሰገኑ የሚደነቁ ናቸውና ከጠየቀችው ጥያቄ መካከል አበባ ነው። አበባ ይዛ ሁለት አበባ ነው የሚሉት፣ አንድ የተፈጥሮ አንድ ሰው ሰራሽ። ይሄ ሰው ሰራሽ ነው፣ ቅድም የያዙት የተፈጥሮ ነውና ለመለየት ያዳግታል። ትክክለኛው አበባ የቷ ናት አይነት ጠየቀችው ነው። ሰሎሞን ደግሞ ጠቢብ ነው። ስለዚህ መስኮቱን መክፈት ብቻ በቂው ነው። በመሐሊው ላይ የጠቀሰው የአትክልት ስፍራ አለ፣ አበቦች አሉ። ያንን የሚቀስም ምን አለ? ንቦች አሉ። ንብ ደግሞ በተከፈተው መስኮት ከገባች የምታርፈው ምኑ ላይ ነው? ሰው ሰራሹ ላይ ነው ወይስ ተፈጥሮ? ስለዚህ ለምለሙን ለይቷል አልለየም? ለምን ግቡ በተራ እንጨት ሰብሬ ቤት እስክሰራ እንዳስቀሩት አላውቅም። እንጨት ሰብሬ እንኳን ቤትና ደጅ አድራለሁ። ድንቄም ቆጠራችኋት ቆጥሮ አስትሮኖመር ነን እያላችሁ ነው። ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች። ስላሴ አብርሃምን ተራራ ላይ አወጡትና ከዋክብትን ቁጠር አሉት። ቤት የሌለው አብርሃም፣ ደጉ አብርሃም ኢይክሎ ልቆቶሞ መቁጠር አልችልም አለ። ዘርህ እንደዚያ ይበዛል ብሎ እግዚአብሔር ባርኮታል። በጣም ደስ የሚል ጭፋሮ ነው። እና ልጅ ሆነን ደግሞ እኛ ወንዶች ሴቶቹ እንዲህ ሲጨፍሩ ምን አድርገን ነበረ? ስዕል ስለን ለታላላቆች እንሰጥ ነበረ። ግን ምንድን ነው ምን ስለው? ሴቶች ምን ታውቃላችሁ? ወንዶች ነው ብቻ ወንዶች ነው የምናውቀው። ያልሳለ የቤት ልጅ ነው ብሎ ነው ሳይኖር የሞተ ነው። እና ዞረን ሰጥተናል፣ ሳንቲም ተቀብለ አስታውሳለሁና እዚህ ጋር የርግብ ስዕል አንድ፣ የአበባ ስዕል፣ ቅርንጫፍ ስዕል ይሳላል አይደል? ይሄን ነው ሰልተን እነሱ ደግሞ በእጃቸው ይቀበሉንና ይመርቁናል። ይሄ ታሪክ ዝም ብሎ የመጣ አይምሰላችሁ። አራት ወደ ኋላ ወደ 5000 ዘመን ወደ ኋላ ይመልሰናል። ትዝ ይላችኋል በኖህ ዘመን ምድር ላይ ምን መጣ? የጥፋት ውሃ መጣ። 40 መዓልት 40 ሌሊት ዘነበ፣ ምድርን አጠፋት። ኖህ መርከብ ውስጥ ሆኖ ተረፈ። በመጨረሻ የጥፋት ውሃ መጉደሉን ለማወቅ ኖህ ምን አደረገ? ርግብን ላካት። ርግብን ሲልካት ሐጨ ማየ የጥፋት ውሃ ጎደለ ነጠበ ስትል በአፏ ምን ይዛ መጣች? የወይራ ቅርንጫፍ ይዛ መጣች። ኖህም እጁን ዘርግቶ ተቀበላት ይላል። ትዝ ይላችሁ ታሪክ? አስታውሱ። ይሄን ለማመልከት ነው። ስለዚህ ዶፉ፣ ጎርፉ፣ ጭጋጉ፣ በረዱ፣ መብረቁ፣ ነጎድጓዱ በምን ተመሰለ? ሰኔ፣ ሐምሌ፣ ነሐሴ ያለው በጥፋት ውሃ ተመሰለ ማለት ነው። አጥፊ ዶፍ ነው፣ ጎርፍ ነው። አቤት የሰኔ የሐምሌ ነሐሴ ጨለማ እንዴት ተመልከቱ። በዛ ተመሰለ። ኖህ ደግሞ በማን ተመሰለ? ይቅርታ፣ ሽማግሌዎቹ በማን ተመሰሉ? በኖህ ተመሰሉ። ህፃናት እንደ ርግብ የዋሆች ናቸው አይደሉም? ናቸው አይደሉም? ህፃናት በርግቧ ተመሰሉ። በእጃቸው የያዙትስ ቅርንጫፍ ስዕል፣ በአፏ በያዘችው በምን በወይራ ቅጠል። ይሄንን ያቆዩልን አባቶቻችን ክብር ይግባቸው። በእውነት ትውፊታችን ሁሉ የተቀደሰ የከበረ ጥንቅቅ ያለ በመሆኑ እንቁጣጣሽ እስቲ በሉ ምድሪቱ ሁሉ የምትንቆጠቆጥበት ባደይ አበባ የምትፈካበት እንቁ እጽ ደሳስ የሚሉ አደይ አበባዎች የሚወጡበት ያው 8 petal ያላቸው በጣም 8 ትርጉም አለው። ቢጫው ብዙ ትርጉም አለውና የአደይ አበባ የምትፈካበት ቢራቢሮች ከመስክ ወደ መስክ የሚሯሯጡበት የምን ምሳሌ ነው? የሐዲስ ኪዳን። እስቲ በሉት ድገሙት። ክረምት የብሉይ ኪዳን ምሳሌ ነው። ሰሎሞን በመኃልየ 2 ላይ እስመ ናሁ ክረምት አለፈ፣ እነሆ ክረምቱ አልፏል አለ። ወዝናም ገብአ ለሊሁ፣ ዝናብም ወደ ኋላው ተመልሷል። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ታየ አለ። ክረምቱ ምንድን ነው? ብሉይ ኪዳን ነው። የዝናቡ ማለፍ መከራው ወደ ዲያብሎስ መመለሱ ነው። አበባ ማን ነው? ኢየሱስ ክርስቶስ ነው። ምድር ማን ናት? ድንግል ማርያም ናት። ደስ ይበላችሁ፣ ተገልጠዋል ማለት ነው። ስለዚህ እንኳን አደረሳችሁ ለማለት እወዳለሁ። ይህንን ባለፈውም ተናግሬ ነበር፣ አልተገበራችሁትም። ከፍ እንበል እስቲ በሉ። እንደ አሳማ ለምን ጭቃ ውስጥ እንርመጠመጣለን? በሉ እስቲ። ለምን እንደ ንስር በከፍታ አንበርም? እግዚአብሔር ያብርረን። በእውነት ታቻኑን ከፍታ ከፍታ ለኦርቶዶክስ ቤተክርስቲያን እመኛለሁ፣ ለልጆቿ እመኛለሁ። በመጨረሻ ፈላስፋው ምን ይላል? ፈላስፋ ሳይሆን ሐሳቡ ነው። 80 ዓመት ምድር ላይ እንኖራለን ብለን እናስብ። እኔ ወደ 100 ምናምን አልፋለሁ አልልም። ያው 80 ብንኖር 30 ምናምን ዓመት በእንቅልፍ ነው የምናሳልፈው ታውቃላችሁ። 7 ዓመት ደግሞ አልጋ ላይ እንቅልፍ እንዲወስደን በመጋደም እና ምንኖራት ምናምን 40 ምናምን ናት፣ በጣም ትንሽ ናት። እና በዚህ 40 ዓመት ውስጥ ትልቅ ስራ ሰርተን እንድናልፍ ማን ይፍቀድልን? ማን ይፍቀድልን? እግዚአብሔር ይፍቀድልን እላለው። በጣም በጣም ከልቤ ደስ ብሎኛል። ምን ያህል ፍሬ አፍርታችኋል። ሚሌኒየም አዳራሽ እንግዲህ የሚቀጥለው ዓመት እንገናኝ አይደለም? እግዚአብሔር ከሁላችን ጋር ይሁን። ሌላው ገጣሚቷ ስትገጥም ማራናታን ፈርታ ነበር አይደል? ጌታ ሆይ ና የሚለውን ፈርታለች። እና አንድ ምሳሌ ልንገራቸው። አንድ እናት ነበሩ፣ ህልም ያሉ ምን ያሉ ህልሙ በጣም ደስ ይላል። የአዲስ ዓመት ህልም መሰለኝ። ምንድን ነው ያዩት? ሌሊት በጣም መጎናጸፊያ ተጎናጽፈው ጺም አላበቀሉም፣ ግን ያው ታቦተ ሕግ አክብረው በህልማቸው አዩ። ደስ አላቸው። ተሸክመው አባታቸው ጋር ሄዱና ጠዋት ኪዳን አድርሰው ሲወጡ ይፍቱኝ አባታችን አሉ። ንስሐ አባታቸው መስቀሉን ይዘው እንዲህ ሲል ያሳልሙ ሲል አይ እኔማ እንደ ምእመን አልባረክም አሉ። ምን ነው አሏቸው። ዛሬ በህልሜ እሶ የለበሱትን ልብሰ ተክህኖ ለብሼ ታቦተ ሕጉን አክብሬ ያለውና እንደ ካህናቱ ይባርኩ አሉ። ግን የሚያሳዝነው ንስሐ አባቴ እኔ ታቦቱ መምህሩ አይ ልብሰ ተክህኖ ለብሰሽ መጎናጸፊያ ተጎናጽፈሽ ታቦቱን አክብረሽ እኮ ማየትሽ ሙተሽ ሳጥን ውስጥ ገብተሽ አስከሬኑ በመጎናጸፊያ ተጎናጽፎ ነው። ማራናታ ማናት? እኔ ደግሞ ቃጭል እየመታው ከፊት ከፊት መሄዴ ፍትሐት እየፈታሁሽ ወደ መካነ መቃብር ጉዞ ስናደርግ ነው ሲሏቸው፣ አረ መምሬ ውሸትን ነው ህልም አላየሁም አሉ። እና ማራናታ አትምጣለችና በኋላ ና ስትል ትዝ ብሎኝ ነው። ለማንኛውም ይሄ ዓመት ዘመኑ ምንድን ነው? ዘመነ ዮሐንስ። መስኮቱን መክፈት ብቻ በቂው ነው።
እጅግ የሚያስደንቅ ነው። እንቁጣጣሽ ወንዶቹ የሚይዙት አበባ፣ ሴቶቹ የሚይዙት አደይ በራሱ ምን ያህል ትርጉም እንዳለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰራቸው ስርዓትና አሁን እየተደረገ ካሉ ነገሮች መካከል እያንዳንዱ ነገር ሚስጢራዊ ስለመሆኑ በቂ ማሳያ ነው። በቂ ትንታኔ ተሰጥቶበታል፣ ወደፊትም ይሰጥበታልና መስከረም 1 ለምን እንቁጣጣሽ እንደሆነ፣ አደይ አበባ ትርጉሙ፣ ወንዶች ወረቀት ለምን እንደያዙ፣ ሴቶች ደግሞ ለምን ወጥተው እንደሚጨፍሩ ሚስጢር አለውና እጅግ የሚያስደንቅ ነገር ተምረንበታል ብዬ አስባለሁ። እስኪ ይህንን ደግሞ ላሳያችሁ። ከሙዳየ ምጽዋት ላይ ሰርቆ ጉራጌ አካባቢ የተፈጸመ ነው። ከዛ ተያዘ። ከተያዘ በኋላ ደግሞ ተመልሶ እንዳመለጠ ነው የተነገረ ያለውና እስኪ ተከታተል እንመለስ።
ይህ የምትመለከቱት ሰው በጉራጌ ዞን በጉመር ወረዳ አረቅጥ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ውስጥ ቤተክርስቲያኑን ሰብሮ ገብቶ ሙዳየ ምጽዋቶቹን ሰብሮ ወደ 20 ምናምን ሺህ ብር ዘርፎ ይዞ ሲወጣ ነው የተያዘው ማለት ነው። በጣም የሚያሳዝናችሁ ነገር ልንገራችሁ። ይህ ሰውዬ በተያዘ በሁለተኛው ቀኑ ከፖሊስ ጣቢያ አምልጧል ተብሎ ከፖሊስ ጣቢያ ተለቋል። የቤተክርስቲያን ልጆች ሙስሊሞችም ወንድሞችም ኢትዮጵያውያን ማናችንም እኛ በጣም የሚያሳምመን ነገር ቢኖር ሃይማኖታችንና ቤተ እምነቶቻችን ሲነካ ነው። አንድ ጊዜ አይደለም። እዛ ወረዳ ላይ እንደዚህ አይነት ነገር የሚደረገው አንድ ጊዜ አይደለም። ከዚህ በፊት አበሱጃ አማኑኤል ቤተክርስቲያን ላይ እንደዚህ ሌባ ዘርፎ ቤተክርስቲያን ሲሰብር ተገኝቶ ተይዞ ተሰጥቷቸው በሁለተኛው ነው በአንደኛ ቀን አመለጠ ብሎ አስመልጣችሁት። አሁንም እንደዚህ
በደንብ በተለይ እዛ አካባቢ ያላችሁ ሰዎች ብታጣሩና ነገሩ እውነት ከሆነ ቢገለጥ ብዬ አስባለሁ። እና እንዲህ አይነት ነገሮች የተደፋፈሩ እንዳይመጡ በጣም በጥብቅ ብንመለከተውና ብንቃኘው የሚል ሀሳብ አለኝ። እንደ አንድ ምልከታ ነው፣ ግን በስርዓት እንመልከተው ብዬ አስባለሁ። ወደ ሁለተኛ ሀሳብ ወደ ቀጣዩ ሀሳባችን እስቲ እናምራ። የቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምስጋና ክርስቶስ ምስጋና ቅዱሳን ይበዛል ይላሉ ብዙዎችና ይህ እንዴት ይታያል? እስኪ እንካል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎተ ቅዱሳን አይበዛም። ከምስጋና ክርስቶስ ይልቅ ጸሎተ ቅዱሳንና ውዳሴ ቅዱሳን ይበዛል።
አይበዛም። ከክርስቶስ ቅድም እንዳልኩሽ አሁን ስብሐተ ሥላሴ ዘልፈ ይናገራሁ ይላል። እያንዳንዱ ነገር የሚጀመረው በስመ ሥላሴ ነው።
መጀመሪያውና መጨረሻው እንደዛ ይሁን እንጂ ነገር ግን ብዙ ጊዜ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳኑን መዘከር ላይ ታዘወትራለች። ክርስቶስን ከመስበክ ይልቅ እንደ ወደ ቅዱሳኑ የማድላት ነገር አለ የሚሉ ጠያቂዎችም አሉ። ምላሽ ስጡልን።
ይሄ እንኳን ያላዋቂ ጥያቄ ነው። ቤተክርስቲያንን አለማወቅ ነው። በምንም መለኪያ ቢሆን ለእግዚአብሔር የሚቀርበው ምስጋና ለቅዱሳን አይቀርብም። ለእግዚአብሔር የባህሪ ነው የሚቀርብለት። እያንዳንዱ ነገር ለሱ የባህሪ ነው የሚቀርብለት።
ግን በየቀኑ ያረፉትን ቅዱሳን ታስባለች። ያም ምን ተደረገላቸው ብላ ነው። አክሊል ከሰማይ ወረደላቸው። ማን ሰጣቸው? እግዚአብሔር። ያን ያደረገ ማን ነው? እግዚአብሔር። ለቅዱሳን ባደረገው የቸርነት ስራ ልክ ደግሞ የበለጠ ይመሰገናል። አይመሰግንም? አድርገህልኛልና አመሰግናለሁ ብሏል አይደል ዳዊት? ለቅዱሳን ባደረገው ስፍር ቁጥር የሌለው እጅግ አስደናቂ በሆነ ከሰማይ አሸዋ፣ ከሰማይ ከዋክብት፣ ከባሕር አሸዋ በሚበልጥ የቸርነት ስራው በቅዱሳን ስለተገለጠ ማለት ለቅዱሳን ስላደረገላቸው ማለት ነው። እግዚአብሔር ነው የሚመሰገነውና እውነት ለመናገር በእርግጠኝነት ሁሉንም በእርግጠኝነት ነው የምናገረው፣ 100% በዚህ በላይ የሂሳብ ቀመር ካለ እንነጋገር። ለቅዱሳን በደረጃቸው ይቀርባል። ለሱ ደግሞ የማይቋረጥ ምስጋና ምን ላይ ነው? ቅዳሴው በቅዳሴው እሱ ነው የሚመሰገን አይደል? በቅዳሴው እሱ ነው፣ በኪዳኑ እሱ ነው። አሁን ኪዳን ውስጥ ምንም ቅልቅል የለም። 365 ቀን ቋሚ የማይቋረጥ ጸሎት ኪዳን ነው። ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰብሕ ነፍሰነ። አቤቱ ለማትታየው ላንተ 22ቱን ስነ ፍጥረት ለፈጠርክ ላንተ ሰውነታችንን እንደታጠበ ሸማ እንደተተከለ ትል ሸማ አድርገን እናቀርብልሃለን። አየሽው? ማንቃይዶ እኮ ነው። ለማን? ለአንተ። ለከ እግዚኦ ለዘኢታስተርኢ አምላክ ንሰብሕ ወስብሐተ ዘነግህ ንፌኑ ለከ፣ የነግ ምስጋና እናቀርብልሃለን። ለማን? ለሱ። ጠዋት ለሱ ነው የሚቀርበው። ሁልጊዜ አጠቃላይ ምስጋና የሚቀርበው ለሱ ነው። ቅዱሳን ደግሞ በአማላጅነታቸው ድርሻ ስላላቸው ብፁዓን እየተባሉ ይመሰገናሉ። ራሱ ኢየሱስ ክርስቶስ እኮ እንኳን እዚያ ደረጃ የደረሱን የሚያስታርቁ ብፁዓን ናቸው ብሏል አላለም? የሚራቡ ብፁዓን ናቸው አላለም ብሏል። የሚራቡ ብፁዓን ከሆኑ፣ የሚያስታርቁ ብፁዓን ከሆኑ፣ የሚራሩ ብፁዓን ከሆኑ የበለጠ ደግሞ ለመጨረሻ ከቅድስና ማዕረግ ደርሰው ገነት ከገቡ በኋላ ስህተት ከሌለበት ዓለም ከገቡ በኋላ ብፁዓን የሚባሉ ምንድን ነው ችግሩ? በዚህ ዓለም እኮ የሚያስታርቁ ናቸው ብፁዓን የተባሉ ገና ሳይሞቱ ማለት ነው። ስለዚህ የምናመሰግናቸው ምንድን ነው? ንዑዳን ክቡራን በጸሎታችሁ አማልዱን ለምኑልን ነውና ከዚህ የበለጠ የተለየ ምስጋና አይደለም የሚቀርበው። ለእነሱ የሚቀርበው ለምኑልን፣ አማልዱልን፣ ክብር ይገባቸዋል፣ የጸጋ ምስጋና ይገባቸዋል። ለምን በሰሩት ስራ ልክ ያን ደግሞ የሰጣቸው ማን ነው? እግዚአብሔር አምላክ ባደረጉት ተጋድሎ ልክ እነሱ የተቀበሉት መከራ ቀላል አይደለም። የቅዱስ ጊዮርጊስ በ7 ዓመት ያደረገው ተጋድሎ ብረት ምጣድ ላይ የሱ ስጋ ተጥዶ እንደ ጥብስ ተጠብሷል። ማረሻውን አግለው፣ ብረት ታውቂያለሽ አይደል? ማረሻ ብረት ነው። ማረሻውን አግለው እዚህ ከራሱ ላይ ያደረጉት ሰውነቱ ከሁለት ተሰነጠቀ። ዝም ብሎ በቀልድ እኮ አይደለም። እነዚህ ሰማዕታት እኮ የክብር የሚገባቸው ቅዱሳን ክብር የሚገባቸው እኮ በዚህ ዓለም እኮ እንዳልሆነ ሆነው አልፈው አይደለም። በጋለ ማረሻ ሰውነታቸው ከሁለት ተሰንጥቋል። አስቢው ምን ያክል ይቀፋል። እንዲህ አሁን እሳት የመሰለው ብረት በላት ትነኪያታለሽ? የሚነካል የለም። እዚያ በኋላ ያን ሁሉ ተጋድሏቸውን አይቶ ቃል ኪዳን የሚሰጣቸው ቤተክርስቲያን እንዲታነጽላቸው፣ ታቦት እንዲቀረጽላቸው፣ ስዕል እንዲሳልላቸው፣ ገድል እንዲጻፍላቸው ያደረገ እሱ ራሱ ነው። ለምን ባደረጉት ተጋድሎ ልክ ዛሬም እንዲህ ያለ ጠንካራ እንደ ቅዱስ ጊዮርጊስ ያለ ጠንካራ ከተገኘ ይህ ቃል ኪዳን ይሰጠዋል። ሰው ነው እንጂ የታጣ የእግዚአብሔር ቸርነት አይቋረጥም። ይቋረጣል? አይቋረጥምና ቤተክርስቲያን ሁሉም ነገር ስታያውን በመዝሙረ ዳዊት እሱ ነው የሚመሰገነው፣ በ15ቱ ነቢያት እሱ ነው የሚመሰገነው፣ በመኃልየ መኃልይ እሱ ነው የሚመሰገነው፣ በዘጠኙ ኪዳናት እሱ ነው የሚመሰገነው። በውዳሴ ማርያም ውስጥ በጣም በሚገርም ሁኔታ ያደረገው የመጀመሪያው የውዳሴ ማርያም ክፍል ምንድን ነው የሚል? ፈቀደ እግዚእ ያግዕዞ ለአዳም 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር የነበረ አዳምን ጌታ ነፃ ሊያወጣው ወደደ። ስህተት ነው እንዴ? ማን እሱ ነው የተመሰገነ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ ዘር ምክንያት ሳይሆነው ከድንግል ማርያም በድንግልና ተጸንሶ በድንግልና ተወለደ። ምንድነው ችግሩ? ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ፣ ኢየሱስ ክርስቶስ ፍጹም ሰው ሆኖ በእኛ አደረ፣ ሰው ሆነ። ምንድነው ችግሩ? ኢየሱስ ክርስቶስ የተመሰገነ እኮ። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል፣ ነቢዩ ኢሳይያስ በመንፈስ ቅዱስ ተገልጾለት የአማኑኤልን ምስጢረ ተዋሕዶ አየ። የሰኞ ውዳሴ ማርያም ነው። ምንድነው ችግሩ? ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም። የሰው ልጅ ሆይ ፈጽሞ ደስ ይበልህ። ለምን? እግዚአብሔር ዓለሙን ወዶታልና። በዮሐንስ ወንጌል አልተጻፈም? እግዚአብሔር አንድያ ልጁን እስኪሰጥ ደርሶ ዓለሙን ወዶታልና አላለም? ዘሀሎ ወይሄሉ፣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ዳግመኛ ይህን ዓለም ለማሳለፍ የመጣ እንዴ የተባለ ማን ነው? እሱ። ተፈሥሒ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ። ቤተልሔም የነቢያት ሀገራቸው ቤተልሔም ደስ ይበልሽ እመቤታችን ክርስቶስ በአንቺ ተወልዷልና። እየተመሰገነ እኮ ነው። እያንዳንዱ
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉ ዘጠኝ አበይት ከሚባሉ በዓላት ስምንቶቹ በስሙ ነው የተጠሩት። ስምንቶቹ ስርዓተ ቅዳሴን የምንል ሚስጥረ ስጋው ደግሞ የሚፈተተው የክርስቶስ ነውና እጅግ በጣም ረቂቅ ነው። ጸሎትን እንኳን ብንመለከት እንዴት የከፋፈለች ቤተክርስቲያን እንደምታመሰግን ይህ ማሳያ ነው ለማለት ወዳለሁኝ። እስኪ ወደ ዲያቆን ዘላለም ታዬ ሌላኛው ደስ ወደሚያሰኘው ምክርና ምራና ስለ ቃል ኪዳን ደግሞ የተወሰነ ነገር እነግራለሁ።
አንድ ንጉስ ነበረ ይባላል እና አራት ሚስቶች ነበሩት። እነዚህ አራት ሚስቶቹ ጋር ያ ንጉስ ተጋባ፣ ህይወቱን መመስረት ጀመረ። በጣም ጥሩ ህይወት እየኖረ ነበረ። መጨረሻ ላይ ታመመ። ሊሞት የአልጋ ላይ ተኝቶ መጠባበቅ ጀመረ እና አራቱንም ሚስቶቹን ተራ በተራ እንዲጠሩለት አደረገ። የመጀመሪያውን ሚስቱን ያገባት በልጅነቱ ነው። እሷም ወደው እሱም ወደው፣ እየሰማችሁ ነው። ሁለተኛው ሚስቱ ቆንጆ ስለሆነች ነው ያገባት። ሶስተኛው ሚስቱን አስተዋይ ስለሆነች ነው ያገባት። እየሰማችሁ ነው። አራተኛውን ሚስቱን ደግሞ ያገባት ሌሎች ሰዎች ሌሎች ሴቶችን ሲያገቡ እሱም ማግባት እንደሚችል አውቆ ነው። ስለዚህ እነዛን ሴቶች መጥራት ጀመረ። የመጀመሪያ ሌሎችን ሴቶችን ሲያገባ ያገባትን ሴት ጠራትና እንዲህ አላት፣ በቃ የመሞቻ ሰዓት ስለቀረበ ብቻዬን መሞት ስለፈራው አብረሽኝ ሙቺ አለ። እና ያቺ አብሯት ዝም ብሎ ያገባት ሴት አረ ለምን ብዬ አንተ ንጉስ እንዳገባኸኝ ካወቀ እኮ ሌላም ንጉስ ሊያገባኝ ይችላል እና በቃ ቢያንስ ሌላ ንጉስ ሳገባ አልረሳህም፣ አንተ ብቻህን ሙት አለችው። አዘነ። ሁለተኛው ሚስቱ እንድትመጣ አረገ። በጣም ቆንጆ ልሞት ነው አብረሽኝ ሙቺ አላት። እንዴ ገና ማማር ስጀምር፣ ገና መዋብ ስጀምር፣ ገና ሰው ውበቴን አይቶ እንዲህ አይነትም ንግስት ነበረች መባል ስጀምር በፍጹም አይሆንም፣ ይቅር አንተ ብቻህን ሙት። ስለ እኔ ደምግባት ያዩ ሰዎች እሱ እኮ ነው እንደዚህ ያስዋባት እያሉ ያደንቁሃል፣ አንተም ብቻህን ሙት አለችው። ስንተኛዋ ሴት ናት እቺ? እየሰማችሁ ነው። ስንተኛዋ? ሁለተኛዋ። ሶስተኛዋ ደግሞ ስለ ሀብቱ ስለ ንብረቱ ብላ ያገባችሁ ደግሞ መጣች። እሷም አብረሽ ሙቺ ስላት፣ ኧረ ለምንድን ሀብትህን ተካፍዬ እንዲያውም ጥሩ የሆነ መንግስት ሌላ መሰርትና ያንተ ስም እሱን ያካፈለኝ ብዬ አስጠራልሃለሁ አለችው። እና መጨረሻ ላይ ተስፋ ቆርጦ በቃ ማንም አብሮኝ አይሞትም ማለት ጀመረ። ግን ስንተኛ ሚስት ቀረዋለች? ያቺ ሚስቱ ድሮ በልጅነቱ ያገባት ስትወደው የወደዳት በጣም ይፈቃቀሩ የነበሩ ናቸው። ሶስቱ ሲመጡ ግን አሁን ጣል ጣል አድርጓታል። ሶስቱም ጥለውት ሲወጡ ያቺ ሚስቱ ገባችና እኔ አብሬህ እሞታለሁ አለችው። እኔ አብሬህ እሞታለሁ ችግር የለም አለችው። እና ያ ንጉስ በጣም ተጸጸተ። ንጉሱ ክርስቶስ ነው። ክርስቲያኖች፣ ንጉሱ ክርስቶስ ነው ምሳሌነቱ። ሀብቱን ንብረቱን ብሎ ያገባው ደግሞ ማለት አንዳንዶች ክርስቶስን የምንፈልገው ስለሚያደርግልን መልካም ነገሮች እና አብራችሁ ሙቱ ሲል ግን ጥለነው ያንን ሀብትና ንብረት መሄድ ስለማንፈልግ ቆይ ሌላ ጊዜ ምናልባት በሀብቴ ግን አስጠራሃለሁ እንላለን። ግን ሀብቱ ምን ጉዳይ ያለው ለሱ? ሀብቱን ትተህለት እንድትመጣ ነው የፈለገው እሱ። አንደኛዋ ደግሞ መጀመሪያ ላይ የሰማችኋት ደግሞ ገብታ ውበቷን ደምግባቷን እየተመለከተች ደግሞ አረ በቁንጅና ያደንቋል ያለችው ደግሞ ሰውነታችን። ክርስቶስ ሰውነታችንን ይፈልገዋል ማረፊያ አድርጎ። ግን አንዳንድ ሰው ሰውነቱን መስጠት አይፈልግም። ልክ አንድ ሰምታችሁ አታውቁም? እምነት በልብ ነው ሌላው ምንም ችግር የለም ምናምን የሚል ሰው ሰውነቴ እንደፈለገው ይሁን እንደማለት እኮ እንደሱ አይነቱንም ሰው ነው። እሱንም ሰማ፣ አዘነ። ሶስተኛይቱ ደግሞ ሌላው ሲያገባ ተመልክቶ ያገባት ደግሞ ማለት ምንድነው? ሌሎች ክርስቶስን ሲከተሉት አይቶ የተከተለው ሰው አለ እና ሌሎቹ ሲሸሹ ሌሎቹ አብረውት እንደማይሆኑ ሲያውቅ አይ ይሄ አዝማሚያው ጥሩ አይደለም ማለት ነው፣ ወደ ኋላ ልመለስ የሚል አይነት ሰው። አሁን ልክ የመጣውን ማዕበሉን ውርጅብኙን ሲመለከት አይ ቤተክርስቲያን እግዚአብሔርማ ቢኖርባት እኮ ጸጥ ይል ነበረ፣ እቺ ነገር አታዋጣም ማለት ነው ብሎ ኮብለል እንደሚል አይነት ሰው ማለት ነው። አራተኛው መጨረሻ እስከ ሕይወት የፍጻሜ አብሬህ እሞታለሁ ብላ የመጀመሪያ ሚስቱ የነበረችው የነፍሳችን ምሳሌ ነው። ነፍሳችን ብቻ ናት ከክርስቶስ ጋር ጸንታ የምትቆየው። ሁሉም ነገር ኃላፊ ነው፣ ጠፊ ነው ብለን የምንናገረው ለዚህ ነው።
ወደ ቀጣይ የቪዲዮ መረጃችን እናመራለን። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው እጅግ እጅግ የሚያስደንቅ ጥብቅ የተባለ መልእክት አስተላልፈው ነበርና የእንኳን አደረሳችሁ እንኳን አደረሰው የሚል ከብፁዓን አበው ሊቃነ ጳጳሳት በተለይ ከመንበረ ፓትርያርክ ለብፁዕ ቅዱስ ፓትርያርኩ እንኳን አደረሰው ለአዲስ ዓመት የሚል ቀርበውላቸው ነበርና በዛ ጊዜ ያስተላለፉትን መልእክት እንከታተለው። የተወሰነ
ሁላችንም ባለፉት ችግሮች ትምህርት ወስደን ደግሞ እኛም ቢሆን ንስሐ እንድንገባ፣ የተፈጸሙት ድርጊቶች መቼስ ሰው ሰራቾች ናቸው። ክፉዎቹ በጣም የከፉ ድርጊቶች የተፈጸሙት በሰዎች ነው። እኛ ሁላችን የምናመጣው እኛው ነን። ራሳችንን በራሳችን እናጠፋለን። ራሳችንን በራሳችን እንጎዳለን። ሳይቸግረን በእውነቱ ባዕድ ሳይመጣ ከውጭ እኛ ራሳችን እዚህ እርስ በርሳችን እንደዚህ መሆናችን እጅግ የሚያሳዝን ነው እና ትምህርቱ ከዚያኛው ካለፈው ትምህርት ወስደን ምን አለ ወደ አእምሯችን ብንመለስ። መቼስ በአበይት በዓላት ጥሩ ጥሩ ልብስ ለብሰን እንታያለን። ነጫጭ ልብስ ለብሰን ደስ የሚያሰኝ ስነ ስርዓት እናከብራለን፣ በመንፈሳዊውም በስጋዊውም። ነገር ግን ልባችን እንደዚያ ቢነጻ እንዴት ጥሩ ነበር።
ቅዱስ ፓትርያርኩ በአዲሱ ዓመት ሁላችንም ከትናንት ስህተቶቻችን ለመሻገር ቆም ብለን ራሳችንን ብንፈትሽ ጠለቅ ብለንም ሕሊናችንን ልንመረምር እንደሚገባ ተናግረዋል።
ምንድነው እየሰራን ያለነው? ምንድነው እንደዚህ ያደረገን? ምንድነው እርስ በራሳችን የሚያባላን ብለን ብናስብ፣ ረጋ ብለን ብናስብ፣ ብናወጣው ብናወርደው፣ ይሄ ሁሉ ምንድነው ጥቅሙ? የተጠቀምነው ምንድነው? ከጥፋት በቀር፣ ከእልቂት በቀር፣ ከውድመት በቀር ያተረፍነው ነገር ምንድነው ብለን ብናስብ ለወደፊት እንድንል የሆነ ሆነዋል። ለወደፊቱ ግን ጠለቅ ብለን ብናስብ ምን አለ አባቶች፣ እናቶች፣ እህቶች፣ ጠለቅ ብለን ብናስብና እግዚአብሔርን ከመለመን ጋር ልባችንን ወደ እግዚአብሔር ሰጥተን እንደው ይቅርታ እንድንለምንና አዲሱ ዓመት የተቀደሰ ዓመት እንዲሆንልን፣ ዘመነ ማቴዎስ የሰላም፣ የፍቅር፣ የአንድነት፣ የበረከት ረድኤት ዓመት እንዲሆንልን ከጸሎት ጋራ ወደ እግዚአብሔር እንዲያው ብንማለል፣ እግዚአብሔርን ብንለምነው የሚሻል ነው እና ሁላችንም እናስብበት፣ እስቲ እናስብበት በእውነቱ።
ብፁዕ ቅዱስ አባታችን በዚሁ ቃለ ምዕዳንና ቡራኬያቸው እግዚአብሔር ይቅርታውን እንዲሰጠንም የልቦናችንን በር ልንከፍት እንደሚያሻ ጠቁመዋል።
እግዚአብሔር እኮ አእምሮአችንን ዘግተን ዝንባሌ ከሌለን እንዴት አድርጎ ሊምረን ይችላል? ዝንባሌ እንዲኖረን ያስፈልጋል። መንፈስ ቅዱስ በልባችን እንዲያድር፣ በአእምሮአችን እንዲያድር ወይም በሕይወታችን እንዲያድር እግዚአብሔርን የሚያርቅ ቂም፣ በቀል፣ እርስ በርስ መገዳደልና ይህ ሁሉ ብንተውና ወደ እግዚአብሔር ብንመለስ ነው የኔ ልመና በእውነቱ።
ቅዱስነታቸው ሰላምን በተመለከተ ሲያነሱ ደግሞ በበርካቶች ዘንድ ሰላም የሚለውን ከመናገር ውጭ እምብዛም እንዳልተሰራበት ጠቁመው ለሰላም ከቃል በዘለለ የተግባር ሰው ሆኖ መገኘት ቁልፍ ጉዳይ መሆኑን በአጽንኦት አሳስበዋል።
እንግዲህ ሰላም ከሌለ ልማት የለም፣ ፍቅር ከሌለ ሕልውና የለም። እና ፍቅር ሁሉም ሲናገር ሰላም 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 ይላል። እንግዲህ ነገር ግን በተግባር ደግሞ አይታይም እና በተግባር ላይ ብናውለው አደራ ለማለት ነው የምፈልገው። እና እግዚአብሔር አምላክ እንግዲህ ዘመነ ማቴዎስ ያ ያለፈውን ሁሉ ጥርግርግ አድርጎ ሰላማዊ ዘመን፣ ሰላማዊ ዓመት፣ የምህረት ዓመት፣ ዓመተ ምህረት፣ ዓመተ ምህረት እየተባለ ያለፍነው ዓመተ ምህረት አይደለ ያሳለፍነው፣ ዓመተ መዓት ነው። ዓመተ መዓት የመዓት ነው በእውነት እንናገር ከተባለ።
የቅዱስ ፓትርያርኩ በረከት በሁላችን ላይ ትደር። ሰፋ ያሉ መልእክቶችን ሰፋ ያሉ ሀሳቦችን ነው ቅዱስ ፓትርያርኩ ያስተላልፉልን። የመጨረሻችንን የምናደርገው ከቃል ኪዳን ጋር በተገናኘ ነው። እሱን
ቃል ኪዳን፣ ይህ ቃል ኪዳን ምንድነው? የቃል ኪዳኗ የመሐላዋ ምልክት ቀለበት ታስርላቸዋለች።
ፍትሐ ነገሥታችን ላይ ያለን ቀለበት ከተቻለ ሰፋ ያለ ቃል ኪዳን ካለ አንድ ቀለበት ሊያደርጉ ይችላሉ። እዚያ ውጭ ቀለበት አለ። ያን ቃል ኪዳን ያደርግ፣ ቀለበቱ ተቀምጦ ይባረካል፣ ይጸለይበታል። ከዚያ በኋላ ቃል ኪዳን ያደርጋሉ። ያ ምንድን ነው? ቀለበቱ የሃይማኖት ምሳሌ ነው ብለዋል የፍትሐ ነገሥት መተርጉማን። የሃይማኖት ምሳሌ ነው። ስለዚህ እሷም አማኝ ናት፣ እሱም አማኝ ነው። አማኝ ለአማኝ ነው። አማኒት የምትሰጠው ለአማኒት ነው። ሃይማኖት ያላት ሃይማኖት ላለው ነው የምትሰጠው። ስለዚህ እነዚህ ከዚህ በፊት መተጫጨት የጮኝነት ጊዜ ምን ይመስላል? ምን ይመስላል? ሃይማኖት ያላቸው ባልና ሚስት የትዳር አጋሮች ጋብቻን ተክሊልን የሚቀድመው እጮኝነት ነው። ክርስቶስ እኛን ያጨናል፣ በሃይማኖት ያጨናል፣ በትምህርት ያጨናል። ከዚያ በኋላ በመጨረሻ ለመንግስተ ሰማያት ክብር ያበቃናል። ቅዱስ ጳውሎስ ለአንድ ወንድ አጭቻችኋለሁ ሲል ለክርስቶስ ማለቱ ነው። ስለዚህ እንደዚሁ ወንዱና ሴቲቱ የምስጢረ ተዋህዶ ምሳሌን ለመግለጥ ባልና ሚስቱ አስቀድመው የትስብእትና የመለኮት ምሳሌ ስለሆኑ የመተጫጫ ጊዜ አላቸው። ይህ የመተጫጫ ጊዜ የሚባለው ማን ነው የሚያጨው? በመጀመሪያ ማን ያጫል፣ ማን ይታጫል የሚለውን ስንመለከት ወንድ ነው ወደ ሴት የሚልከው። በመጽሐፍ ቅዱስ ላይ ወንድ ወደ ሴት ሲልክ እናያለን። ያም ማለት መለኮት ነው ትስብእትን ያጨው እንጂ ትስብእት አይደለም መለኮትን ያጨው። መለኮት ነው ወደ ትስብእት የመጣ እንጂ ትስብእት አይደለም ወደ መለኮት የሄደ። ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ ላትሄድ ትችላለች። በመጽሐፈ ሩት ላይ የምናገኛት ሩት ቦዔዝን ስትጠይቀው እናያለን። አሁን ዛሬ ሴት ልጅ ብትጠይቅስ የሚል ጥያቄ አለ። ፈቃድ ልትሰጥ ትችላለች። ፈቃዷን ልትሰጥ ትችላለች፣ ልታሳይ ትችላለች ፈቃደኛ መሆኗን። ነገር ግን እንደ ስርዓተ ቤተ ክርስቲያን እንደ ምስጢረ ጋብቻ፣ ምስጢረ ጋብቻን በተመለከተ መለኮት ወደ ትስብእት መጥቷል እንጂ ትስብእት ወደ መለኮት ስላልሄደ፣ ይሁን እንጂ ነቢያት አበው አስቀድመው መለኮት መጥቶ ሰው ይሆን ዘንድ ሲጠይቁ ነበረ። አዳም የሆነ የሰው ልጅ ሁሉ በምድር ላይ አምላክ ሰው ይሆን ዘንድ ስጋ ይለብስ ዘንድ ፈቅደዋል። ያንም ፈቃድ ምክንያትም አድርጎ ነው እግዚአብሔር ይህን ዓለም ለማዳን የመጣ። በነፃ ፈቃዱ ነው ይህን ዓለም አዳም አስቀድሞ መስዋዕት ሰውቷል እንዲያድነው። በኋላም ነቢያት እንዲያድናቸው ፈኑ እዴከ እጅህን ከአርያም ላክልን፣ ብርሃንህን ላክልን፣ ሰማዩን ዝቅ አድርገህ ብትመጣ ምን አለ እያሉ እነ ኢሳይያስም እነ ዳዊትም ሲናገሩ ነበረ። ስለዚህ ለመዳን የሰው ልጅ ሁሉ ፈቃድ ነበረ፣ ነፃ ፈቃድ ነበረ። ይድን ዘንድ ሰው ፈልጎ ነበረ። ይህንን ነፃ ፈቃዱን ምክንያት አድርጎም ነው እግዚአብሔር ወደዚህ ዓለም የመጣው፣ ለማዳን የመጣው። ይህን ዓለም ያዳነው በስራው አይደለም። ነገር ግን ዓለም ደግሞ እንደገና እንዲድን ሁኖ ባይገኝም እንኳን በስራው ለመዳን ግን ፈቃድ ነበረው። ለመዳን እነ አብርሃም ኦሪት ዘፍጥረት ምዕራፍ 14 ላይ ስንመለከት በመዋዕሌኑ ትፌኑ ወልደከ ወሚመ ታሬየኒሁ ኪያሃ ዕለተ ወኪያሃ ሰዓተ ብሎታል። ልጅህን በዘመኔ ትልከዋለህን ወይስ ደግሞ እንደገና በዚሁ ዕለት በዚሁ ሰዓት ልታድነኝ ነውን ይሉ ነበረ። ስለዚህ መዳናቸውን ይሹ ነበረ። ሁሉም ነቢያት በዘመናቸው ወርዶ ተወልዶ ሰው ሆኖ ስጋ ለብሶ ተመላልሶ ቢያድናቸው መሻት ነበራቸው። ያን መሻታቸውን ምክንያት አድርጎ ነው ሰው የሆነ ስጋ የለበሰ። ስለዚህ ነፃ ፈቃድ ከሰው ልጅ ነበረ። ሰው ለመዳን ፈቃዱን ሰጥቷል። ያንን ፈቃድ ምክንያት አድርጎ ነው መጥቶ ዓለምን ያዳነው። ስለዚህ በነፃ ፈቃድ ነው እግዚአብሔር አሁንም ቢሆን ነገም ቢሆን ሰውን የሚያድነው፣ ለመዳን ዝግጁ የሆነውን ፈቃደኛ የሆነውን ነው እንጂ አስገድዶ አያድንም፣ አስገድዶ አይመለክም፣ አስገድዶ ጌታ አይሆንም፣ አስገድዶ እኔን ልንገስላችሁ አይልም እግዚአብሔር። ምክንያቱም እሱ የነፃ ፈቃድ አምላክ ስለሆነ። ስለዚህ ያናገረውን ያስመሰለውን ምሳሌ ያናገረውን ትንቢት ለመፈጸም ያስቆጠረውን ሱባኤ ለመፈጸም በጽኑ ቀጠሮ ክርስቶስ መጥቷል።
ነገር ግን ያ ቃል ኪዳን ነበረ። ይሄ ቃል ኪዳን ነው ጋብቻውን የሚመራው፣ ምሳሌ ሆኖ የሚሄደው።
መልእክቱን እንደተከታተልነው ነው። ምን ያህሎቻችሁ ይህንን ነገር አወቃችሁ የሚለውን ጥያቄ ለእናንተ ተውኩኝ። እንዴት ነበር የዛሬ ቪዲዮ? ብዙ እንደወደዳችሁ ብዙ እንደተማራችሁበት ተስፋ አደርጋለሁ። መረጃው እንግዲህ ለመላው ዓለም እንዲዳረስ ከሀገር ውጭ ያላችሁ በተለይ በ Super Thanks ደግፉኝ፣ ሀገር ውስጥ ደግሞ ያላችሁ VPN እያበራችሁ ብትመለከቱ የተሻለ ነው ብዬ አስባለሁ። እንግዲህ በቀጣዩ በማለዳ የቪዲዮ መረጃዎች በስፋት እንመለሳለን። ሀሳብ አስተያየቶቻችሁን አስቀምጡልን። ከ44,000 በላይ በቲክቶክ ያፈራነው account አለ። እዛ ላይ አጫጭር መረጃዎችን አጫጭር ዜናዎችን ታገኛላችሁ ማለት ነው። ወንድማችሁ ልዑል መብራቱ ነኝ። ይህ ደግሞ ተወዳጁ የያሮስ ሚዲያ ነው። ያሮስ ማለት ጨረቃ ማለት ነው። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።